በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ አርሴማ ክፍል 12። ከዚህም በኋላ ቡርክት ቅድስት አርሴማ በባሪያዎቹ ላይ ያደረገውን ተአምርና ድንቅ የጌታዬንም ኃይሉን ታይ ዘንድ ና ብላ ወደ ንጉሡ ላከች። ርኩሳንና የጠፉ የአማልክቶችህንም ጥፋት ራሳቸውንም ያዩ ዘንድ ያልተቻላቸውን የደቀቁትንና የተበተኑትን ታይ ዘንድ። እኔን ግን ጌታዬ መልአኩን ልኮ እርሱ አዳነኝ፣ የረድኤቱንም ቅባት ቀባኝ፣ እርሱ ወዶኛልና። እናንተን ግን ጠላችሁ፣ አሳፈራችሁም፣ ጣዖቶቻችሁንም ሰበረ። ንጉሡም ብጽዕት ቅድስት አርሴማን በሽሙጥና በክስ ቃል በጆሮዬ ያልሰማሁ በዓይኔ ያላየሁ በልቤም ያላወቅሁ ይመስልሻልን? አንቺ በምትሃትሽ ብዛት ጣዖቶቻችንንና አማልክቶቻችንን ፈጽመሽ እንዳጠፋሽ አንድም ያስቀረሽው እንደሌለ እኛም አንራራልሽም አናዝንልሽም። በእሳትና በግርፋት የመልክሽን ውበት እናጠፋለን፣ ምትሃቶችሽንም እንሽራለን አላት። አንቺ በክፋት ላይ ክፋትን በቁጣ ላይ ቁጣን ጨምረሽብናልና። ቡርክት ቅድስት አርሴማም መለሰች፣ ሰነፍና ልብህ የዘነጋ ሆይ እፈር አለችው። ጌታዬና አምላኬ ይረዳኛል፣ ያድነኛል፣ ለጠላቶቼም መሳቂያና መዘባበቻ አያደርገኝም። ስለዚህም በችግሬ ጊዜ ምሕረቱን በላዬ ላይ አበዛ። አንተ ግን ትድን ዘንድ ብትወድ በመልኩና በምሳሌው የፈጠረህን የአምላክህን ሕጉንና ትእዛዙን በተከተልክ ነበር፣ የፈጠረህን ታውቅና ልብ ታደርግ ዘንድ። አንተ ግን የፈጣሪህን ትእዛዝ ተላለፍክ። ራሳቸውን ወይም አንተን ማዳን የማይችሉትን አማልክቶች አመለክ። ነገር ግን ሕያው እንደሆኑ ወደ ሲኦል ወረዱ። የቀሩትም ተሰባብረውና ተቆራርጠው በአዳራሾችህ አሉ። ከምታመልካቸውም የቀረልህ የለም። ነገር ግን በምትቀጣንና በምታስቸግረን መጠን የፈቀድከውን የምትችለውን በላያችን ላይ አድርግ። እኛ ገድላችንና ሰማዕትነታችንን እንጨርስ ዘንድ ወደናልና። አንተ ግን የምትናገረው ብላሽ ነው፣ የሚጠቅምም የለውም። ንጉሡም ብጽዕትና ቡርክት ቅድስት አርሴማን ቅዱሳን ሰማዕት ወዳሉበት ወደ እስር ቤት እስኪነጋ ድረስ ይወስዷት ዘንድ አዘዘ። ሄዳም ቅዱሳን ሰማዕትን ሰላምታ ሰጠቻቸው። እነርሱም ሰገዱላት፣ ሰላምታም ሰጧት። እርሷም ረዳታቸው እንደሆነች አወቁ። እህታችን እመቤታችን ቡርክት ቅድስት አርሴማ ሆይ አሏት። በእጆቿም ስለተደረገው ተአምርና ድንቅ ደስ ተሰኙባት። ከዚህም በኋላ አከበሯት፣ ፈጽመውም ከፍ ከፍ አደረጓት። የአፏን መዓዛ፣ የመልኳን ማማር፣ የከንፈሮቿን ቃል መጣፈጥ ፈጽመው አደነቁ። እርሷ የምትሠራቸው ወደ መልካም ምክር የሚመሩ መንገዶች ናቸው። ጸሎቷም በልዑል እግዚአብሔር ዘንድ ሁልጊዜ የተወደደ ነውና። ቅዱሳን ሰማዕትም ከእርሷ ጋር ሲጸልዩና ስለ ስቃያቸው ሲናዘዙ ዋሉ። ከዚህም በኋላ ከእነርሱ አንዱ ስሙ ቅዱስ በርቲኖስ የሚባል ተነስቶ ወንድሞቼ ሆይ ከመሞቴ በፊት ባገኝ ውሃ ጠጣ ዘንድ እወዳለሁ አለ። ዳግመኛም ሁለተኛው አስፍስጢስ እኔ ተርቤያለሁ፣ በእውነትም እናገራችኋለሁ ብሎ ጮኸ። የአንዲት እንጀራ ቁራሽ ከቀመስንና እፍኝ ቀዝቃዛ ውሃ ከጠጣን 7 ቀንና 7 ሌሊት ሆኖናል አለ። ከዚህ በኋላም ቡርክት ቅድስት አርሴማ ስለ ማዕድ ወደ ጌታችን ወደ መድኃኒታችንና አምላካችን ጸሎትና ልመና እናድርግ፣ የለመነውን የልባችንን ልመናና የሐሳባችንን ፍላጎት ይሰማናልና እርሱ እግዚአብሔር አምላካችን መሐሪ ነውና አለቻቸው። ቅዱሳን ሰማዕትም መለሱ፣ ቡርክት ሆይ ስለ እኛ ጸሎትን አድርጊ አሏት። ያን ጊዜም በአንድነት ተነስተው ወደ እግዚአብሔር ጸለዩ። ዳግመኛም ቡርክት ቅድስት አርሴማ ጌታዬና አምላኬ ሆይ ስለ እነዚህ ቅዱሳን ሰማዕት እለምንሃለሁ፣ እማልድሃለሁ። የእነርሱም ጸሎት ትርዳኝ፣ በአንተም ዘንድ የተወደደች ትሁን። ኃይላቸው ደክሟል፣ ጉልበታቸውም ተንቀጥቅጧል። የሆዳቸው አንጀት ተጣግቷል፣ አንደበታቸው ታስሯል፣ አፋቸውም መሯል፣ ጉሮሯቸውም ተዘግቷል። ከረሃቡና ከጥማቱ ብዛት የተነሳ ፈጽሞ መንቀሳቀስ አልቻሉምና። በስሜ ሁለትና ሦስት ሆነው ተሰብስበው ባሉበት እኔ በዚያ በመካከላቸው እኖራለሁ ብለህ በቃልህ ተናግረሃልና። ዳግመኛም በሐሳባቸው ጠንክረው ለሚለምኑኝ እሰማቸዋለሁ ብለሃልና። ሦስተኛም ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብለሃልና። የለመነ ሁሉ ዋጋውን ያገኛልና የፈለገም ያገኛልና። አሁንም አቤቱ ምግባችንን ትሰጠን ዘንድ ይቅርታህንና ምሕረትህን እንፈልጋለን፣ እንታመናለን። ያም ባይሆን አበርታን።
የሚፈታተንን ይህን ራብ ጥም እንችል ዘንድ በኃይልህ አጠንክረን። ቅዱስና ቡሩክ ስምህን እናመሰግን ዘንድ የተዘጋጀን አድርገን። በበረከትህ መግበን፣ በይቅርታህም ልዕልና አጥግበን። በባሪያህ በሙሴ ዘመን ለእስራኤል ልጆች መናን እንደሰጣቸው ዛሬም የምሕረትን ጠል አውርድልን። ሁሉ ይቻልሃል፣ የሚሳንህም የለምና። የለመንህንም በምሕረትህ ብዛት ትሰጠናለህ፣ የለመነ በፊትህ አያፍርምና። ያን ጊዜም ከሰማይ ብርሃንና ብሩህ የሆነ የደመና ምስል ወረደ። በእስር ቤት ውስጥ ላሉት ሁሉ አበራላቸው፣ በውጭም ላሉት የፀሐይ ነጸብራቅ ታያቸው። በመላእክትም እጅ እንጀራን አወረደላቸው። እነርሱም ብርናኤልና አቅናኤል ናቸው። በእጃቸው ኅብስተ መና ይዘው ነጭና የጠራ የገነት ውሃ ያለበት የወርቅ ጽዋም በመካከላቸው ነበር። እነዚህም እንጀራዎች ያን ጊዜውን እንደተጋገረ የሞቁ ነበሩ። እንደ ፀሐይ መልክ የሚያበሩም ነበሩ። እንደ ነጭ በረዶም የጸዱ ነበሩ። ሽታቸውም ልብን ይሰልባል፣ ሳይበሉትም ያጠግባል። ከጣዕሙና ከመልካም መዓዛው ብዛት ሳይጠጡት ፈጽሞ ያረካል። ከእርሱም ይበሉ ዘንድ የሚወዱ ከግርማው ከፍታ ከመልካም መዓዛው የተነሳ ፈጽመው አደነቁ። እርስ በርሳቸውም ይህንንስ አንቁረሰው አንክፈለው ተባባሉ። በዓይናችን እንየው በእጃችን እናንቀሳቅሰው እንጂ። እንደ መብረቅ ብርሃን በፊታቸው የሚያበራና ልባቸውንም የሚያስደስት ሆኗልና። ካህን ኢያሴኖስም በዚህ ኅብስት ላይ የምስጋናን ጸሎት አደረገ። ከዚህም ኅብስት ሁሉም ተቀበሉ፣ በሉ፣ ፈጽመውም ጠገቡ፣ ጠጡ፣ ረኩም። ብዙ ቁርስራሾችንም አተረፉ። ፈጣሪያቸውንም እግዚአብሔርን አመሰገኑ። ቡርክትና ብፅዕት ቅድስት አርሴማንም አመሰገኗት፣ አከበሯት፣ ፈጽመውም ከፍ ከፍ አደረጓት። የተረፈው የኅብስት ቁርስራሽና ጥሩ የጽዋ ውሃ ቅዱሳን ሰማዕትና ብፅዕት ቅድስት አርሴማ እያዩት በደጋግ መላእክት እጅ ወደ ገነት ወጣ። ቡርክትና ብፅዕት ቅድስት አርሴማ ሆይ፣ ለዘላለሙ ከማያልቀው በረከትሽ ለሁላችን ሕዝበ ክርስቲያን እንዲሁ አጥግቢን። አሜን። ይቆየን። ወስብሐት ለእግዚአብሔር።